ለምንድን ነው የምዕራቡ ዓለም አጋንንት ያስተማራቸውን የምዕራቡን ዓለም ካላደረግን የተዝናናን የማይመስለን? ዩኒቨርሲቲዎቻችን ጠቅላላ የሰዶማውያን መፈንጫ እንደሆኑ እናውቃለን። የማናውቁንን አይደለም። ስንት እህቶቻችን ጽንስ እንደሚያስወርዱ እናውቃለን። ከዚህ ሁሉ ቆሻሻ ነገር ለምን እንገባለን? የተሻለው ነገር ምንድን ነው? መልካሙን ሰብዕና መገንባት ነው። ዩኒቨርሲቲ ላይ የዚህ ቀን፣ የዚህ ቀን፣ የዚህ ቀን፣ የምናምን ቀን፣ የ gentleman ቀን የምትሉት አለ። Okay፣ እሺ ይኑር። ግን ያንኑ ቀን በስርዓት ለብሶ ማክበር አይቻልም? መራቆትን ምን አመጣው? በቅጡ የባህል ልብስ ብትለብሱ ምን ችግር አለ? እህቶቻችን ወንድሞቻችንም ቢሆን ምን አለ በስርዓት ብንለብስ ምን ችግር አለው? በእግዚአብሔር ፊት ያስከብረናል። እስኪ እንደዛ ለብሳችሁ የሚያከብራችሁ ማን ነው? አሁን ራቆትሽን ሆነሽ ማን ነው የሚያከብርሽ? ውሻው ነው የሚያይሽ። የሰው አይን እኮ የውሻ አይን ነው። ምን ያደርጋል? ዩኒቨርሲቲ የሚገባው ሰው matured ለመሆን አይደለም፣ የተሻለ ሰብዕና ለመገንባት አይደለም። እንዴ ልብስ ለማውለቅ እኮ ዘመናዊነት አይጠይቅም። ማበድ ነው የሚጠይቀው እኮ። ይህ እኮ ዘመናዊነት አይደለም፣ ወይም ትልቅ የአዋቂነት መለኪያ ነገር እኮ አይደለም። ይሄ አንድ ወንድም የሚለው ነገር አለ። ፋሲካ ደረሰ፣ ሰው ወጥቶ ሲጠጣ ሲሰክር ያመሻል። ወጥቶ ለማደር፣ ወድቆ ለማደር፣ ለመስከር እኮ ፋሲካ አያስፈልግም። የሆነ event አያስፈልግም እኮ ልብስ ለመራቆት። ማበድ ነው የሚጠይቀው ከልብስ መራቆት። ስለዚህ በሙያ ደረጃ ያላቸው እዚህ ከምትማሩት ውጭ እስኪ አስቡ፣ ስንት medical facts ዓለም ላይ በየቀኑ አሉ እኮ። ሐኪሞች ከሆናችሁ፣ መሐንዲሶች ብትሆኑ፣ ሌላም ሌላም ሙያ በፈለጋችሁት ሙያ ብትሆኑ፣ ስንት እውቀት ባለበት ጊዜ ላይ ለቆሻሻ ነገር መሽቀዳደም ምን ያደርጋል? በእግዚአብሔርም በሰውም ፊት ለቆሸሸ ነገር ምን ያደርጋል?